انظر إلى الإسلام كيف يساء فهم حقيقته، دين الذي جمع القلوب فيا سمو طريقته.
الحمد لله رب العالمين، والصلاة والسلام الأتمان الأكملان على سيدنا محمد من رغب بالعمل للجنان وحذر من سلوك الطريق الموصل للنيران، وعلى آله وصحبه الطيبين الطاهرين. يقول الله تبارك وتعالى: من المؤمنين رجال صدقوا ما عاهدوا الله عليه فمنهم من قضى نحبه ومنهم من ينتظر وما بدلوا تبديلا። አላሁ ተባረከ ወተዓላ ከሙእሚኖች ውስጥ ለአላህ ቃል የገቡትን ነገር የሞሉ አሉ፣ በዛውም ሕይወታቸውን ያጠናቀቁ አሉ። ከሙእሚኖች ውስጥም ሕይወታቸው እስክትሰዋ ድረስ የአላህን ቃል ለመፈጸም የሚጠባበቁ አሉ በማለት ያወደሳቸው ሙእሚኖች አሉ። ከነዚህ ታላላቅ ሙእሚኖችና ከነዚህ ጀግኖች ውስጥ አላሁ ተባረከ ወተዓላ ባዘዘው መልኩ ጂሃድን ወጣው፣ ወደ ዘመቻዎች ወጣው፣ ሷቢር ሆነው ሶላታቸውን በትክክል ጠብቀው፣ ዘካቸውንም በትክክል ሰጠው፣ በጥሩ አዘው ከመጥፎ ከልክለው፣ ከአላህ ፍራቻ ምንም ነገር ወደ ኋላ ሳያደርጋቸው ከኖሩ ታላላቅ ሰሓባዎች ውስጥ አንዱ ስለሆኑት ስለ ኻሊድ ብኑል ወሊድ ዛሬ የምናይ ይሆናል። ኻሊድ ብኑል ወሊድ ረዲየላሁ ዐንሁ ረጁሉን አሐበ አልጂሃደ ፊ ሰቢልላህ፣ በአላህ መንገድ ዘመቻ መውጣትን ይወድ የነበረ ሰው ነው። ጂሃድ መውጣት የሚባለው ነገር የቀልቡ መሐባ ውስጥ ያኒ ቀልቡ ውስጥ እጅግ በጣም ሰርጾ ነበረ። ወላኪን ማተ ዐላ ፊራሽሂ፣ ፊራሹ ላይ ነበር የሞተው። ወለም የሙት ፊ አርድ ልማዕረካ፣ ጦርነት ቦታ ላይ መሞትን አላህ አልወፈቀውም። ኢነሁ ሰይፉላህ ልመስሉል፣ የአላሁ ተዓላ ሰይፍ ነበረ ሰይዱና ኻሊድ ብኑ ልወሊድ ረዲየላሁ ዐንሁ ወጀዛሁ ዐን ልእስላሚ ኸይረ ልጀዛ። ወደ አሰላለማቸው ስንመጣ ኻሊድ ብኑ ልወሊድ ረዲየላሁ ዐንሁ ከነቢዩ ዓለይሂ ሰላቱ ወሰላም ጋር የነበረውን ሁኔታ እንዲህ በማለት ይናገራል። ወደ ነቢዩ ዓለይሂ ሰላቱ ወሰላም ሄድኩኝ ይላል ኻሊድ ብኑ ልወሊድ። ከመካህ ወደ መዲነቱል ሙነወራህ ወደ ሙእሚኖች ቃፊላህ ለመግባት ፈልጌ ጉዞ አደረግኩኝ ይላል። እንደምናውቀው ኻሊድ ብኑል ወሊድ በነቢዩ ዓለይሂ ሰላቱ ወሰላም ወዲያውን አልሰለመም ነበር። እንዲያውም በኡሁድ ጦርነት ላይ በሙእሚኖች ላይ ከፍተኛ ጉዳትን ያደረሰ ሰው ነበረ። ከጊዜ በኋላ ግን አላህ ቀልቡን ወደ ኢማን መራውና ሙእሚን ለመሆን ከመካ ወደ መዲና ጉዞ አደረግኩኝ። መንገዴም ላይ የነቢዩን ዓለይሂ ሰላቱ ወሰላምን ሰሓባዎች አንዱን ማግኘት ተመኘሁኝ ይላል። መንገዴም ላይ ዑስማን ብን ጠልሓን አገኘሁት። ፈዘከርቱ ለሁ አለዚ ኡሪድ፣ የምፈልገውን ነገርም ጠቀስኩለት ወይም ደግሞ ነገርኩት። ወዲያውኑ የምፈልገውን ነገር አደረገልኝና ወደ ነቢዩ ዓለይሂ ሰላቱ ወሰላም ገባን ይላል። በምገባበት ሰዓት ዓምር ብን አልዓስን አገኘሁት። ፈቃለ መርሐበን ቢልቀውም፣ እንኳን ደህና መጣችሁ አለን። ቁልና ወቢክ፣ እኛም እንኳን ደህና ቆየህን አልነው። ከዛም አለን ዓምር ብን አልዓስ አይነ መሲሩኩም፣ ወዴት እየሄዳችሁ ነው ሲለን ነገር ነው እኔና ዑስማን ሆኜ። ከዛም ሶስታችን ሆነን ወደ ነቢዩ ዓለይሂ ሰላቱ ወሰላም ሄድን ይላል። ከዛም መዲናህ በሰፈር ወር በ8ኛው ዓመተ ሂጅሪያ በመጀመሪያው ቀን ወደ መዲና ገባን ይላል። ፈለማ ጠላዕቱ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ሰለምቱ ዐለይሂ፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም በምገባበት ሰዓትም ሰላምታን አቀረብኩኝ። ፈረደ ዐለየ ሰላም ቢወጅሂን ጠሊቅ፣ እኒያ ታላቅ ነቢይ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ፈካ ባለፊት ሰላምታዬን መለሱልኝ ይላል። ወዲያውኑ ወደ እስልምና ገባሁኝ፣ የሐቅን ሸሃዳም መሰከርኩኝ። ከዛም ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉኝ ይላል ኻሊድ ብኑል ወሊድ፣ قد كنت أرى لك عقلا رجوت ألا يسلمك إلا إلى خير። በጣም ጥሩ ዓቅል እንዳለህ አቅ ነበረ። ዓቅልህ፣ አስተሳሰብህ ጥሩ የሆንክ ሰው እንደሆንክ አቃለሁ። ይህ አስተሳሰብህም ወደ ኸይር እንጂ ወደ ሌላ እንዳይወስድህ እመኝ ነበር ከመስለምህ በፊትም አሉኝ ይላል ነቢዩ ዓለይሂ ሰላቱ ወሰላም ለኻሊድ ብኑል ወሊድ ማለት ነው። ከዛም ለነቢዩ ዓለይሂ ሰላቱ ወሰላም ቃል ገባሁኝና አልኳቸው፣ استغفر لي كل ما أوضعت فيه من صد عن سبيل الله፣ ወደ ዲን አልኢስላም ሰዎች እንዳይገቡ ላደረግኩት መከላከል እንዲሁም በዲን አልኢስላምና በሰሓባዎች ላደረስኩት ጉዳት እስትግፋር አድርጉልኝ አልኳቸው። የዚህ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም አሉኝ፣ إن الإسلام يجب ما قبله፣ እስልምና እኮ ከሱ በፊት ያለውን በሙሉ ወንጀልን ይሰርዛል፣ ያጠፋል አሉኝ። የዚህ ጊዜ ነቢዩን ዓለይሂ ሰላቱ ወሰላምን አልኳቸው፣ يا رسول الله على ذلك፣ እንደዛም ቢሆን የወንጀሌም በሙሉ እስልምናዬ ቢሰርዝልኝም አንቱ እስትግፋር ደግሞ አድርጉልኝ አልኳቸው። እሳቸውም አሉ፣ اللهم اغفر لخالد بن الوليد كل ما أوضع فيه من صد عن سبيلك፣ ይህንን ዱዓ አደረጉልኝ ይላል። ከዛም ዓምር ብን አልዓስም መጣ፣ ዑስማን ብኑ ጠልሓም መጣው። እነሱም ቃል ገቡ ለነቢዩ ዓለይሂ ሰላቱ ወሰላም እሳቸውን ለመከተል። በዚህ አይነት መልኩ እስልምናዬ ጅማሮ አገኘ ይላል። በዚህ አይነት መልኩ ኻሊድ ብኑል ወሊድ ሰለመ። ግን የአላህ ሰይፍ የሚለውን ስያሜ እንዴት አገኘ? በሙእታህ ጦርነት ላይ ነቢዩ ዓለይሂ ሰላቱ ወሰላም ጀይሽ አዘጋጅተው ነበረ። ዘመቻ የሚወጡ ሰዎችን አዘጋጅተው ነበረ። ከዛም ለዘመቻ የወጡ ወደ 3000 የሚሆኑ ሰሓባዎችን አንድ ላይ ሰብስበው መጀመሪያ ዘይድን ለእናንተ መሪ አድርጌላችኋለሁ። ዘይድ ከሞተ ዓብዱላህ ብኑ ረዋሓህ ለእናንተ መሪ ነው። ዓብዱላህ ብኑ ረዋሓህ ከሞተ ጃዕፈሩ ጠያር ለእናንተ መሪ ነው ብለው ሶስት መሪዎችን አደረጉላቸው። ጦርነቱም ላይ እነዚህ ጀግና የነበሩ 3000 ሰሓባዎች ጦርነቱ ላይ ወደ 200,000 የሚሆኑ ኩፋሮችን መግጠም ጀመሩ። 200,000 ለ3000። እነዚህ ጀግና ሰሓባዎች በዘይድ መሪነት ዘመቻውን እያደረጉ ዘይድ ተገደለ። ከዛም ዓብዱላህ ብኑ ረዋሓህ የእስልምናን ባንዲራ ይዞ መዋጋት ጀመረ። ዓብዱላህ ብኑ ረዋሓህም ተገደለ። የዛኔ ጃዕፈሩ ጠያርም የእስልምናን ባንዲራ ይዞ መዋጋት ጀመረ። ዓብዱላህ ጃዕፈር ብኑ ጠያርም ሁለት እጆቹ ተቆርጠው ከዛም መጨረሻው ሸሃዳ ሆኖ ሞተ። የዚህ ጊዜ የሙስሊሞች መሪዎች ሁሉም ሲገደሉ ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጧቸው እነዚህ ሶስት መሪዎች ሁሉም ሲገደሉ አራተኛ መሪ አላደረጉም ነበርና በሰዓቱ የእስልምና ባንዲራ ከጃዕፈሩ ጠያር እጅ እንዳትወድቅ ቶሎ ብሎ ሳቢት ብኑ አቅራም የተባለ ሰሐቢይ ባንዲራውን ተቀበለና መጮህ ጀመረ። ያ ለልአንሳር፣ እናንተ የአንሳር ሰዎች ሆይ ያለ መጣራት ጀመረ። ሰዎችም ወደሱ መሰብሰብ ጀመሩ። ኻሊድ ብኑል ወሊድ ይህንን ሁኔታ ሲመለከት እሱም ተቃረበ። ኻሊድ ሲመጣ ሳቢት ብኑ አቅረም ምን አደረገ? ያንን ባንዲራ የያዘውን ለኻሊድ ሰጠው። ኻሊድም ምን አለ? لا آخذه፣ እኔ አልይዝም ይህንን ባንዲራ አለ። ምክንያቱም ባንዲራ ያዥ ማለት መሪ ነው፣ የሙስሊሞች መሪ፣ የጦር መሪ ነው የሚሆነው እና ይህንን ባንዲራ ያዝ የአባ ሱለይማን ሲለው ሳቢት ብኑ አቅረም ኻሊድ لا፣ እኔ አልይዝም፣ አንተ أحق به፣ አንተ ነው መሪያችን መሆን የሚገባህ አለው ለሳቢት። የዚህ ጊዜ ሳቢት ብኑ አቅረም لا፣ አንተ መያዝ አለብህ ይለዋል። ኻሊድ ደግሞ لا፣ አንተ ነው መያዝ ያለብህ፣ ምክንያቱም አንተ ከኛ በፊት ነው የሰለምከው፣ በድርም ላይ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ተዋግተሃልና አንተ ነው መያዝ ያለብህ ብሎ ሲከራከረው ሳቢትም ምን አለው? ኹዝሁ አዩሃ ረጁል፣ ይህንን ባንዲራ ያዝ፣ ፈወላሂ ማ አኸዝቱሁ ኢላ ለከ፣ እኔ ከጃዕፈር እጅ እንዳይወድቅና ለአንተ ለመስጠት እንጂ ለሌላ አይደለም፣ ለመሪነት አይደለም ያዝኩት አለው። የዛኔ ኻሊድ ብኑል ወሊድ ነገሩ በጣም ከብዶት ስለነበረ ነው መያዝ የከበደው። ምክንያቱም ከሌሎቹ ዘግይቶ ነው የሰለመው። ከሱ በፊት የሰለሙ ሰሓባዎች ትልልቅ ሰሓባዎች ነበሩና መያዝ ሲከብደው ሳቢት ዘወር አለና ወደ ሰሓባዎች اصطلحتم على خالد፣ ኻሊድ መሪያችን እንዲሆን ትስማማላችሁ አላቸው። قالوا نعم፣ አዎ እንስማማለን ሲሉ የዛኔ ኻሊድ ባንዲራውን ያዛል። ከዛም ኻሊድ ብኑል ወሊድ ባለበት ሁኔታ ጦሮቹ እንዲሸሹ ለጊዜው አደረገና በሁለት ክንፍ ሆነው ነበር ይዋጉ የነበረው። በቀኝ ክንፍና በግራ ክንፍ ሆነው ነበር ይዋጉ የነበረው። ሩሞች እጅግ በጣም ብዙ ስለነበሩ ወደ 200,000 ሆነው ስለመጡ ወደ ኋላ እንዲያፈገፍጉ አደረገና ከአነማ የጦርነቱን ቦታ ልክ ከፉ ላይ እንዳደለ እጁ ላይ እንዳለ አድርጎ ተመለከተው። አንዴ ጠዋፍ አደረገው በአይኑና ያለውን ሁኔታ ሲመለከት ኩፋሮች እጅግ በጣም ብዙ ናቸው፣ ሙስሊሞች በጣም ትንሾች ናቸው። ኩፋሮች ደግሞ በሁለት ቦታ ነው የሚዋጉት። ስለዚህ ምን አደረገ? የጦርነት ስልቱን ወዲያውኑ ቀየረው። እናም ጀይሾቹን ሰበሰበና የተለያዩ መጅሙዓዎች አደረጋቸው። ክብ ክብ እንዲሰሩ አደረገና የቀኝ በኩል የነበሩትን በቀኝ ክንፍ ይዋጉ የነበሩትን ወደ ግራ፣ በግራ ክንፍ ይዋጉ የነበረውን ወደ ቀኝ አደረገና ለሁለተኛ ጥቃት ተነሳ። የዚህ ጊዜ ሙስሊሞች ተነስተው በሚዋጉበት ሰዓት ሙሽሪኮች በቀኝ በኩል ይዋጉ የነበሩ ሙሽሪኮች ለውጊያው ፊት ለፊት ሲቀርቡ አዳዲስ ፊቶችን ተመለከቱ። በግራ በኩል ይዋጉ የነበሩት ነው የመጡት። አዳዲስ ፊቶችን ሲመለከቱ ኩፋሮች ምን የሚል በቀልባቸው ውስጥ ገባ፣ የሚያግዛቸው ወታደር መጥቷል አዲስ ማለት ነው በሚል ቀልባቸው ላይ ፍርሃት መጣ። በግራ ያሉትም አዲስ ፊት ሲያዩ አዲስ ጦር መጣና የሚያግዛቸው እኛን ሊያጠቁን ነው የሚለው በውስጣቸው ገባና አሁንም ፍርሃት ገባባቸው። ከፍርሃት የተነሳ ሙስሊሞች ያንን ወደ 200 ሺህ የሚጠጋ ጦር የያዘውን 3000 በመሆን ብቻ ሁሉንም አሸነፏቸው። ኻሊድ ብኑል ወሊድም የዛኔ ነቢዩ ዓለይሂ ሰላቱ ወሰላም የሰራውን ነገር በሚሰሙ ሰዓት سيف من سيوف الله ነህ አሉት። የአላህ ሰይፎች ውስጥ አንዱ ነህ በማለት ነገሩት። እና በዚህ አይነት መልኩ ነበረ ሙዕታህ ላይ የጦርነት ብቃቱን አሳይቶ የነበረው። በዚህ ብቻ አይደለም፣ እጅግ በጣም ብዙ ጀግንነቱን የሚያመላክቱ ሁኔታዎች ተከስተዋል። ከነዚህ ክስተቶች ውስጥ የየርሙክ ጦርነት አንዱ ነው። በየርሙክ ጦርነት ላይ ሰይዱና አቡበክርን ስዲቅ ረዲየላሁ አንሁ ኸሊፋ ነበሩ። ሰይዱና አቡበክር ረዲየላሁ አንሁ ሰዎችን አዘጋጁና ኩፋሮችን ለመዋጋት ማለት ነው ጀይሾችን አዘጋጁና ላኩ። የዛኔ ኻሊድ ብኑል ወሊድ ሌላ ሀገር ላይ ነበረ፣ ወደ ኢራቅ አካባቢ ነበረ። ሰይዱና አቡበክርን ስዲቅ ረዲየላሁ አንሁ አቡ ዑበይዳህ ብኑል ጀራሕን፣ ዓምር ብን አልዓስን፣ የዚድ ብን አቢ ሱፊያን እና ሌሎችንም አንድ ላይ አድርገው ሩሞችን እንዲዋጉ፣ እሱ ፉርሶችን እየተዋጋ ነበረ ወደ ኢራቅ አካባቢ። እነሱን ሩሞችን እንዲዋጉ ወደ ሻም ላኳቸው። እነዚህ ሰሓባዎችን መሪ አድርገው ማለት ነው። ወደ ኻሊድ ደግሞ መልእክት ላኩና ከኢራቅ ወደ ሻም እንዲመጣ አዘዙት። ሮሞች የዛኔ ሙስሊሞችን ለመዋጋት ያዘጋጁት ቁጥር 240 ሺህ ወታደር ነበረ። ሰይዱና አቡበክር ደግሞ ያዘጋጇቸው ጦሮች እጅግ በጣም ትንሾች ነበሩ። ወዲያውኑ ኻሊድ ደብዳቤው እንደደረሰው አልሙሰና ብኑ ሐሪሳህ ለተባለ ሰሐቢይ ቦታውን ለቆ ወዲያውኑ ወደ ጀይሾቹ ሄደ፣ ወደነ ዓምር ሄደ ማለት ነው። ከዛም መሪ እንዲሆን የተደረገው እሱ ነበረ። ወዲያውኑ ወታደሮቹን አዘጋጀ። ኻሊድ ብኑል ወሊድም ወታደሮቹን ካዘጋጀ በኋላ ኹጥባ ለማድረግ ወጣ። የጦርነት ኹጥባ።
አላህን አመሰገነና ምን አላቸው? إن هذا يوم من أيام الله፣ ይህ ቀን ከአላህ ቀናቶች ውስጥ አንዱ ነው። لا ينبغي فيه الفخر ولا البغي፣ ዛሬ ኩራት አያስፈልግም፣ ምንም መጥፎነት አያስፈልግም። أخلصوا جهادكم لله፣ ጂሃድ ስትወጡ ለአላህ ብቻ ብላችሁ ውጡ አላቸው። يعني አሁን የምናደርገው ለፈኽር፣ እኛ እኮ ሩሞችን አሸንፈናል ሌላ ሌላ ልትሉ አይደለም። ለአላህ ብላችሁ ኢስላምን ለማስፋፋት ነው የምትወጡት፣ ሊላህ በሉ ብሎ በንያ ካስታወሳቸው በኋላ ቂታሉ ጀመረ። ከዚህ በፊት እንደዚህ አይነት ጦርነት ታይቶ አይታወቅም ነበረ። የሩም ወታደር ልክ እንደ ተራራ ነበረ ተከምረው ይመጡ የነበረው። ሙስሊሞቹ ደግሞ እጅግ በጣም ትንሾች ነበሩ። ላኪን ሙስሊሞቹ የሚዋጉት በኢማን ነበርና እንደነ አቡ ዑበይደተ ብኑል ጀራህ አይነት ታላላቅ ሰዎችም አብረው ነበሩና አብረው መዋጋት ጀመሩ። የዛኔ አቡ ዑበይደተ ብኑል ጀራህ እየተዋጋ ኻሊድም በዛ እየተዋጋ አቡ ዑበይዳ አንድ ያጋጠመው ነገር ነበረ። እሱም ምንድን ነው? እየተዋጉ እያለ አንድ ሰው መጥቶ በጀርባው ከሳቸው ጋር ጀርባ ለጀርባ ሆኖ መጋደል ጀመረ። ያኒ እሱም ሙስሊም ነው እና ምን አላቸው ለአቡ ዑበይደተ ብኑል ጀራህ? إني قد عزمت على الشهادة፣ እኔ ሸሂድ ለመሆን ወስኛለሁ። فهل لك من حاجة من رسول الله حين ألقاه አላቸው። ነቢዩን ዓለይሂ ሰላቱ ወሰላም ጋር ስገናኝ እንድነግርልህ የምትፈልገው ሓጃ አለህ ይላል። ይህ ለአቡ ዑበይዳ ነው እንዲህ የሚላቸው። በሰይዱና አቡበክር የኸሊፋነት ዘመን ስለነበር ነቢያችን አልፈው ነበርና አሁን ልሞት ነውና ሸሃዳ ላገኝ ነውና ነቢዩን ሳገኛቸው ምን ልበልልህ? አቡ ዑበይዳ ምን አሉ? ነዓም፣ አዎ መልእክት አለኝ። እንዲህ በላቸው፣ يا رسول الله إنا قد وجدنا ما وعدنا ربنا حقا፣ አላህ ለእኛ ቃል የገባውን ነገር አግኝተናል በላቸው አሉት አቡ ዑበይዳ ለዚህ ሰው። ከዛም ይህ ለሳቸው እኔ አሁን ሸሂድ ልሆን ነው ያላቸው ሰው ልክ እንደ ተወረወረ ቀስት ካፊሮቹ መሃል መግባት ጀመረ። በሰይፉ እየመታ በጣም ብዙ ሰዎችን ከገደለ በኋላ እሱ ተገሎ ወደቀ። ያም ሰው ማን ነበር? ከዚህ በፊት ታሪኩን ያየነው ዒክሪማ ኢብኑ አቢ ጀህል ነው። ዒክሪማ ኢብኑ አቢ ጀህል በዚህ አይነት መልኩ ነበረ ህይወቱን ሸሂድ ሆኖ ያጣው። ከዛም ሰይዱና ኻሊድ ኢብኑል ወሊድ ከ100 ወታደሮች ጋር ለብቻ የተወሰነ ቦታን ያዙና 100 ፈረሰኞችን ይዘው ወደ ሩም ሰዎች ለብቻ የተወሰኑ የሩሞችን ከ240 ሺው ወታደሮች ወደ 40 ሺህ የሚሆኑ ወታደሮችን ለብቻ ከፈሏቸው፣ 100 የሚሆኑት። ከዛም 40 ሺዎቹን ለብቻ ካደረገ በኋላ ለመቶዎቹ አብረውት ላሉት ሰሓባዎች ምን ይላቸው ነበረ? والذي نفسي بيده ما بقي من الروم من الصبر والجلد إلا ما رأيتم፣ በአላህ ይሁንብኝ እነዚህ ሩሞች ትዕግስትም ጀግንነትም ምንም የላቸውም የምታዩት ነው። ይኸው ለ100 ሆነን እየከፈልናቸው ነው። وإني لأرجو من الله أن يمنحكم أكتافهم፣ እኔ አላህን እለምናለሁ የእያንዳንዱን እጅ መቁረጥ እንድትችሉ በማለት አነሳሷቸው። ከዛም ሰይዱና ኻሊድ ብኑል ወሊድ ገቡ። 40 ሺዎቹንም ጨረሱና ያንን ጦርነት አሸነፉ ማለት ነው። ኻሊድ ብኑል ወሊድ በዚህ ጦርነት ላይ አንድ ዓጂብ የሆነ ነገር ተከስቶለታል። ይህንን ቂሷ በማየት ኢንሻአላህ ስለ ኻሊድ ያለንን እንጨርሳለን። ጦርነቱ መሃል ላይ አንድ የሩም ወታደሮች መሪ የነበረን አገኘው። ያም ጁርጃህ ይባል ነበረ። ይህ ጁርጃህ እየተጋደሉ እያለ ኻሊድ ብኑል ወሊድን ጠራቸው። ኻሊድ ብኑል ወሊድን ሲጠራቸው ለምንድን ነበር የጠራቸው? ለሙባረዛህ ነበር። ሙባረዛህ ማለት ለብቻ ከዛም መሪ ከዚህም መሪ ይወጡና ለብቻቸው ይዋጋሉ። እና ና ውጣና ተጋደለኝ አላቸው። ጁርጃህ የእነሱ የሩሞች መሪ ነው። ኻሊድም ወጡለት። ከዛም የፈረሶቻቸው አንገት እንደተጠላለፈ በጣም እንደተቀራረቡ ማለት ነው። ጁርጃህ ምን አለ? يا خالد أخبرني፣ ንገረኝ እስኪ፣ فاصدقني፣ እውነት ንገረኝ እንዳትዋሸኝ፣ فإن الحر لا يكذب፣ ጨዋ ሰው አይዋሽም። ولا تخادعني፣ እንዳታታልለኝ። فإن الكريم لا يخادع፣ ከሪም የሆነ ሰው አያታልልም አለና ኻሊድ ሰይፉላህ ልመስሉል መባሉን ያውቃል። ይህ ጆርጃ ለኻሊድ ምን አላቸው? هل أنزل الله على نبيكم سيفا من السماء فأعطاكه فلا تسله على أحد إلا هزمته። አንተ ሰይፉላህ ልመስሉል የተባልከው አላህ ከሰማይ ለነቢያችሁ ሰይፍ አውርዶ ያንን ሰይፍ ላንተ ሰጦህ ያንን ሰይፍ ስትመዘው አላህ ነስር እየሰጠህ ነው ወይ ሰይፉላህ የተባልከው ወይስ በምንድን ነው አላቸው ለኻሊድ ጁርጃ። እሳቸውም لا አሉት፣ لا እኔ እንደዛ አይደለም ሰይፉላህ የምባለው። ታዲያ በምንድን ነው አላቸው። فبم سميت سيف الله። የዚህ ጊዜ ምን አሉት? إن الله بعث فينا نبيه። ተመልከቱ ብልህነታቸው። ሰይፉላህ ልመስሉል የተባልኩት በሙዕታህ ጦርነት ላይ እንዲህ አድርጌ እንዲህ አድርጌ ወደዛ አይደለም የሄዱት፣ ወደ ራሳቸው አይደለም። ጥያቄውን ወደ ዳዕዋ ቀየሩት። እንዴት ነው ሰይፉላህ የተባልከው ነው ጥያቄው። እሳቸው ግን ምን አሉት? إن الله بعث فينا نبيه فدعانا፣ አላህ ነቢዩን ልኮልን ወደ ዲን አልኢስላም ጠራን። فنفرنا منه፣ እኛ ራቅን ከነቢዩ ዓለይሂ ሰላቱ ወሰላም። ثم إن بعضنا صدقه وتابعه፣ ከፊሎቻችን እውነት ብሎ ተከተላቸው፣ ከፊሎቻችን ደግሞ كذبه وباعده፣ እሳቸውን አስዋሽቶ ከእሳቸው ራቀ። እኔ ደግሞ ካስዋሻቸውና እሳቸውን ከራቁ ሰዎች ውስጥ ነበርኩኝ። ثم إن الله أخذ بقلوبنا ونواصينا فهدانا به وبايعناه። ከዛም አላሁ ተዓላ ቀልባችንን ወደ ዲን አልኢስላም መርቶን ከእሳቸው ጋር ዲን አልኢስላምን ተቀበልን ብሎ ያለውን ሁኔታ የአላህ ፈድልና የነቢዩ ዓለይሂ ሰላቱ ወሰላም ታላቅነት መሆኑን ወደዛ አመላከቱትና ጠሩት። የዚህ ጊዜ ነቢዩ ዓለይሂ ሰላቱ ወሰላምም አንተ سيف من سيوف الله سله على المشركين ብለው ጠሩኝና ودعا لي بالنصر፣ እሳቸው ዱዓ አደረጉልኝ ነስር እንዳገኝ። ለዚህ ነው ሰይፉላህ ልመስሉል የምባለው አሉት። የዚህ ጊዜ ጆርጃህ ምን አላቸው? يا خالد إلى ما تدعون፣ ኻሊድ ሆይ ወደ ምንድን ነው የምትጣሩት? እስኪ ንገረኝ አለው። ኻሊድም ምን አሉ? إلى شهادة أن لا إله إلا الله وأن محمدا عبده ورسوله والإقرار بما جاء به من عند الله عز وجل፣ ከአላህ በስተቀር በሐቅ የሚገዙት ጌታ የለም ሙሐመድም የአላህ መልእክተኛ ናቸው ወደሚለውና እሳቸውን ወደ መከተል ነው የምንጣራው አለ። የዚህ ጊዜ ጆርጃ ምን አላቸው? ይህ ሁሉ እንግዲህ ሊጋጠሙ ነው፣ ይህ ሁሉ ወሬ በእነሱ መካከል የሚሆነው። ከዛም አላ ጆርጃ فمن لم يجبكم፣ እናንተን እምቢ ያለ አልቀበልም ያለ ሰውስ አለ فالجزية፣ ጂዝያ ይከፍላል አሉት። فإن لم يعطها፣ ጂዝያ አልከፍልም ካለስ نؤذنه بالحرب ثم نقاتله፣ በጦርነት እንነግረዋለን፣ ካልከፈልክ ጦርነት አለብህ ብለን እንጋደለዋለን አሉት። የዚህ ጊዜ ምን አለ ጆርጃህ? فما منزلة من يجيبكم ويدخل في هذا الأمر اليوم፣ ምሳሌ ዛሬ አንድ ሰው ወደ ዲን አልኢስላም ልግባ ካለ ወደ እናንተ የምትሰጡት ደረጃ ምንድን ነው ብሎ ጠየቀ። ኻሊድም ምን አሉት? منزلتنا واحدة فيما افترض الله علينا፣ አላህ ግዴታ ባደረገብን ነገር ላይ ሁላችንም አንድ ነን አለው። የዚህ ጊዜ ጆርጃ ተገረመ፣ በጣም ተደነቀ። فلمن دخل فيكم اليوم من الأجر مثل ما لكم من الأجر፣ ዛሬ ወደ ኢስላም የገባ ሰው ከሱ በፊት የገቡ ሰዎች እንዳላቸው አጅር አይነት ይኖረዋል እንዴ? يعني ከኔ በፊት የሰለሙ ሰዎች የሚሰግዱት ሶላትና አሁን እኔ ዛሬ ሰግጄ ዛሬ ወደ እስልምና ገብቼ ብሰግድ የማገኘው አጅር አንድ አይነት ነው እንዴ አላቸው። قال نعم፣ አዎ አሉት። የዚህ ጊዜ وكيف يساويكم وقد سبقتموه፣ እንዴት ነው እናንተ ጋር እኩል የሚሆነው እናንተ ቀድማችሁ ሰልማችሁ አለ። ኻሊድም ምን አሉት? إنا قبلنا هذا الأمر وبايعنا نبينا وهو حي بين أظهرنا تأتيه أخبار السماء ويخبرنا بالكتاب ويرينا الآيات። እኛ ወደ ዲን አልኢስላም ስንገባ ነቢዩን ዓለይሂ ሰላቱ ወሰላም ጋር ቃል ተገባብተን ነበረ። ከሰማይም ወሕይ የወረደላቸው ያለውን ነገር ይነግሩን ነበረ።
ያየነው ነገርም እውነት ነው፣ የሰማነውን ነገር እውነት ነው። ይህንን ነገር ነው ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩን አሉት። የዚህ ጊዜ ጆርጃ ምን አለ? ቢላሂ ለቀድ ሰደቅተኒ ወለም ቱኻዲዕኒ፣ በአላህ ይሁንብህ አሁን የነገርከኝ ነገር እውነት ነው፣ አላታለልከኝም አላቸው። እሳቸውም ተላሂ ለቀድ ሰደቅቱከ ወኢነ አላሃ ወልዩ ማ ሰአልተ ዐንሁ፣ እኔ እውነቴን ነው የነገርኩህ፣ አላህም ምስክሬ ነው አሉት። የዚህ ጊዜ የጆርጃ ቀልብ በጣም ወደ ዲን አልኢስላም አዘነበለና ጆርጃህ ሱብሓነላህ እሳቸውን ሊጋደል መጥቶ ከእሳቸው ጋር አብሮ ከፈረሱ ወደ ሙስሊሞች ጦር ተቀላቀለና ስለ እስልምና አስተምሩኝ አላቸው። ኻሊድም አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ በላሉት። ሸሃዳ አለ። ጆርጃህ ሸሃዳውን ይዞ ወደ ዲን አልኢስላም ገባና ከኻሊድ ጎን ሆኖ መዋጋት ጀመረ ሩሞችን። ከዛም ሩሞችን ከመዋጋቱ በፊት ኻሊድ አንድ ያፈገፈጉና ስለ ሶላት አስተምረውት ረክዓተይን እንዲሰግድ አደረጉት። ከዛም አብረው ከሙስሊሞች ጋር መዋጋት ጀመሩ። ጆርጃ እየተዋጋ እያለ ሱብሓነላህ ፀሐይ ወደ መግቢያዋ ስትቀረብ ተወጋና ጆርጃ ወዲያውኑ ሸሂድ ሆኖ ሞተ። ጆርጃ በዲን አልኢስላም ውስጥ የሰራው ነገር አንድ ነው። ሁለት ረክዓተይን ሰገደ፣ ሰለመ፣ ረክዓተይን ሰገደ፣ ሸሂድ ሆኖ ሞተ። ይህን ለዚህ ሁሉ ኸይር ሰበብ የሆኑት ግን ኻሊድ ብኑል ወሊድ ነበሩ። አላሁ ተዓላ መጨረሻው እንዲያምርለት የፈለገን ሰው በዚህ አይነት መልኩ ይመራዋል። ኻሊድም ሊጋደላቸው የመጣን ሰው በእውነተኝነታቸው ወደ ሐቅ በመጥራት በዚህ አይነት መልኩ ወደ እስልምና ጦርነት መሀል ላይ እንኳን ሆነው ዳዕዋን ከማድረግ ወደ ኋላ አላሉም ነበረ። እንደዚሁም የፉርስና የሩም ሀገር ታላላቅ የሆኑ መንግስታት ነበሩ። በጣም ብዙ ዘመናትን ይዋጉ ነበረ እርስ በርስ። ላኪን ኻሊድ ብኑል ወሊድ ሁለቱንም መንግስታቶችንና ስርዓቶችን በ4 ዓመታት ተቆጣጥረው በኢስላም ስር እንዲሆኑ ያደረጉ ታላቅ መሪ ናቸው። በሚሞቱበት ሰዓትም ማዕረካ ላይ ጦርነት ላይ መሞትን ይመኙ ነበር። የአላህ ውሳኔ ግን ፊራሽ ላይ ነበር እንዲሞቱ የተወሰነውና ፊራሽ ላይ ሆነው ምን ይሉ ነበረ? لا نامت أعين الجبناء ይሉ ነበረ። ኻሊድ እንደዛ ጦርነት ላይ እንደዛ እንዳልተዋጋ፣ እንደዛ ሸሂድነትን እንዳልተመኘ እዚህ ፊራሽ ላይ ሊሞት ነው። لا نامت أعين الجبناء፣ የፈሪዎች አይን አትተኛ እያሉ ይናገሩ ነበረ። ከዛም አላህ በዚሁ ኺታማቸው እንዲሆን አድርጎ በፊራሽ ላይ ነበር ያለፉት። አላሁ ተባረከ ወተዓላ ለዲናቸው ኸይርን የሚሰሩ የሚለፉ ሰዎች አላህ ያደርገን። እነዚህ ታላላቅ ሰሓባዎች የእኛ አርአያዎቻችን ናቸው። እኛ እንደነሱ አሁን ጦርነት ውጡ የምንባልበት ሐል ላይ ሳንሆን በዳዕዋ ብቻ ሰዎችን ጥሩ የምንባልበትና ይህ ግዴታ በሆነብን ሰዓት ሰዎችን ማስተማር በምንችልበት ሰዓት ምንም እነሱ የሚያጋጥማቸው ችግር አሁን በሌለበት ሰዓት ወደ ኋላ ማለት የለብንም። ሰዎችን ወደ ዲን አልኢስላም እንጠራ። በሑስነል ኹሉቅ የተሞላን አላህ ያደርገን። ይህንንም ረመዳናችንን አላሁ ተዓላ ይቀበለን። ለቀጣዩም አላህ የምንደርስ ያደርገን። ባረከ ላሁ ሊ ወለኩም ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
انظر إلى الإسلام كيف يساء فهم حقيقته، دين الذي جمع القلوب فيا سمو طريقته.